ስለ ባህር በር የምናስብ ከሆነ ከኢሳያስ ያልተናነሰ ደንቃራው ህወሓት ነው። ኢሳያስ አፈወርቂ በህይወትና በስልጣን እያለ ይሳካል ብዬ አላምንም እኔ።
የኢትዮጵያ የሚባል መከላከያ ሰራዊት የለም ስንላችሁ በምክንያት ነው። የለም። መከላከያ የሚባለው ተቋም በአብይ አህመድ እንዴት እንደቦካና እንዴት ከሀገር የተነጠለ በተረኝነት የተጠመደ መሆኑን ባጭሩ እናሳያችሁ። አብይ ወደ ስልጣን ከመጣ በኋላ የመጀመሪያ ስራው የጸጥታና የደህንነት ተቋማትን በራሱ ታማኝ ሰዎች መሙላት ነበረ። ይህን ነው የመጀመሪያ ሩጫው። በራሱ ታማኝ ሰዎች ስንል በራሱ እሱ የኔ ብሔር ከሚለው ከአንድ ብሔር የተውጣጡ ነገር ግን ለሱ ታማኝ የሆኑ ሰዎች። ሁለት መስፈርት ነው የያዘው አብይ አህመድ። አንድ ለሱ ታማኝ መሆን፣ ሁለት እሱ ከወጣበት ብሔር መሆን። ሁለቱ ለአብይ አህመድ የጸጥታ ተቋማት ሹመት ወሳኝ መስፈርቶች ነበሩ። አንድ ሰው ከኦሮሞ ብሔረሰብ መውጣቱ ብቻውን ለስልጣን አያበቃው። ከኦሮሞ ብሔረሰብ የወጣ የሚለው አንድ መስፈርት ነው። ነገር ግን ለአብይ አህመድ ያለው ታማኝነት ሁለተኛው መስፈርት ነው። ከሌላ ብሔረሰብ የሚመጡ አብይ አህመድ ከኦሮሞ ብሔረሰብ የመለመላቸውና የሰጣቸውን ስልጣኖች ድጋፍ ሊሰጡ ይችላሉ፣ ታማኝ ባሪያና አገልጋይ ሊሆኑ ይችላሉ ብሎ ያሰባቸውን በማሟያ ያመጣ ነበረ። በዚህ መካከል በስካር የሚታወቀው እነ ጀነራል ማን ነው አበባው፣ ጀነራል እየዬ የመሳሰሉ፣ እነ ጀነራል መሐመድ የራሱን ህዝብ ከድቶ በገዛ ህዝቡ ላይ ሞርታርና መድፍ ሲያስተኩስ የከረመ አሁንም እያስተኮሰ ያለ አካል እንመጣበታለን። ማን የትኛው ቦታ ላይ የትኛው ጎንደር፣ ጎጃም፣ ሸዋ፣ ወሎ እነማን ናቸው ያሉት፣ ምንድነው እያካሄዱ ያለው ዝርዝር ነገር እንነግራቸዋለን። አድማጮች ይህንኑ ልሂድበት። በራሱ ታማኝ ሰዎች ግን ደግሞ የኔ ከሚለው ብሔረሰብ የወጡ ሰዎችን ተቀዳሚ ያደርግ ነበረ። መረጃ አይደለም ብቻ አይደለም እንሰጣችሁ፣ ማስረጃም እየዘረዘርን እንጂ። መከላከያ ውስጥ በሪፎርም ስም የተካሄደውን የፈረቃ በዝርዝር ከዚህ ቀደም አቅርበንም እናውቃለን። ዛሬ የምንሄድበት የኢትዮጵያ መከላከያ ሰራዊት ምን ያህል ቁልቁል እየወረደ እንደመጣ የሚያሳያችሁ ነገር ላይ እናተኩራለን። ተረኝነቱ የከፋ ዘረኝነቱም እጅግ የባሰ እንደሆነ ቁጥራዊ መረጃዎችን በጊዜ ሰሌዳ ማሳየታችን እኛ ጋር short memory የሚባል ነገር እንደሌለ በውል እንድትረዱን የበለጠ ያደርጋል። ህዝብን የማንቃት የማስተማር ሚናችንን ደግሞ ከዚህ በላቀ እንደምንቀጥልበት አረጋግጠንላችሁ ነው የምናልፈው። አብይ አህመድ ወደ ስልጣን በመጣ በወራት ልዩነት 2011 ዓመተ ምህረት የመከላከያ ሰራዊት ማቋቋሚያ አዋጅን አሻሻለ። መዝግቡ። 2011፣ 2010 ወደ ስልጣን መጣ መጋቢት ላይ። 2011 የመጀመሪያ ስራው የታማኝ ተቋሞቹን በሱ ታማኝ ሰዎች እና ከሱ ከሚያምነው ብሔረሰብ የወጡ ሰዎች መቆጣጠር ነው። ሁለቱንም መስፈርት አድርጎ ይሄንን የሰራዊት ማቋቋሚያ አዋጅን የማሻሻሉን ስራ ቀዳሚ ያደረገው 2011 ላይ የሰራዊቱን ተልኮ ለተረኝነቱ ዓላማ እንዲጠቀምበት የሚያስችል አዋጅ አወጣ። ይሄ አዋጅ በ2014 ዓመተ ምህረት እንደገና ዳግም ያሻሻለው አዋጅ ነው። 2011 አወጣው፣ 2014 የበለጠ ምንድን ነው አሻሻለው። ሰራዊቱ በህገ መንግስቱ ከተሰጠው ተልኮ ውጪ ያንድን ግለሰብ ወንበር ከፍ ሲል ያንድን ጠባብ ቡድን መጠቀሚያ የሆነውን በሪፎርም ስም ጠቅላይ አግላይ የሆነ አደረጃጀት መፍጠሩ ለታሪክ ተመዝግቦ የሚኖርም በኢትዮጵያ ውድቀት ላይ ከፍተኛውን ድርሻ የተወጣም ሰነድና ውሳኔም ነበረ። አብይ አህመድ በአራቱ ጸጥታና የደህንነት ተቋማት ላይ በሪፎርም ስም ንቅለ ተከላ ከፈጸመ በኋላ ወደ ሹመት ነው ያመራው። መንቀል ከዚያ በኋላ መትከል። ይሄንን ለማድረግ መጀመሪያ ያደረገው ምንድነው ካስታወሳችሁ፣ በመከላከያ ተቋም ውስጥ ስንት የትግራይ ጀነራሎች አሉ የሚለውን ነው ያመጣው። 27 ዓመት የኢህአዴግ አመራር ያስመረረው በሙሉ በመከላከያ በደህንነትና በፌዴራል የጸጥታ ተቋማት በአጠቃላይ የህወሓቶች በጣም በዝተው መገኘት ነበረ issue የነበረው። ምክንያት ነበረው።
ነገር ግን ከልክ ያለፈ ሆኗል። በወቅቱ ምንም እንኳን ህወሓት እነዚህን ተቋማት በመቆጣጠር በኩል አገሪቷን ቀይዶ የያዘ ቢሆንም በ17 ዓመት የትግል ሂደት ባሉት ወቅት ከዚያም በደርግ ዘመነ መንግስት የነበረውን ከጃንሆይ ዘመነ መንግስት ጀምሮ እየተገነባ የመጣውን የመከላከያ ተቋም ካፈረሱና በጥቂት አሸናፊ ነን በሚሉ ቡድኖች የጸጥታ ተቋሙን ከተቆጣጠሩ በኋላ በ27 ዓመት ውስጥ የነበረው ማንኛው በደልና ግፍ ከዚሁ ጋር ተያይዞ ፖለቲካዊ ትርጉም የሚሰጠው ስለነበረ አደጋው የከፋ ነበር። ስለዚህ ወደ ንቅለ ተከላ የሄደው አብይ ያንን ለማፈራረስ መጀመሪያ ወጥቶ ሌፍተናንት ጀነራል ይህን ያክል ትግሬ፣ ብርጋዴር ጀነራል ይህን ያህል ትግሬ፣ ምናምን ኮሎኔል ይህን ያህል ትግሬ እያለ ዘረዘረ። ስለዚህም የትግራይ ተወላጅ ከመከላከያ ውስጥ መነቀል እንደ legitimate cause እንዲወሰድ ምክንያት ተደረገ። ያንን አጋጣሚ ተጠቀመበት። የመጀመሪያውን ሹመት የሰጠው ጥር 9 ቀን 2012 ዓመተ ምህረት ነበረ። በቀን በሰዓት በምናምን ነው እየጠቀስንላችሁ ያለው። የመጀመሪያውን ሹመት ጥር 9 ቀን 2012 ላይ ነበር ያደረገው። ፕሬዝደንት ሳህለወርቅ ዘውዴ ሁለት ዙር የጀነራል መኮንኖች ሹመት ሰጥታ ነበረ። በአብይ ትዕዛዝ የተሰጠው የመጀመሪያው ሹመት ቅድም እንደጠቀስኳላችሁ ጥር 9 2012 ዓመተ ምህረት ለ65 ጀነራል መኮንኖች ነበረ። በዚህም በወቅቱ የተሰጠው ሹመት ከተሿሚዎች ውስጥ እንጥቀስ፣ ስድስቱ የሌተናል ጀነራሎች፣ 19ኙ ሜጀር ጀነራሎች፣ 40ዎቹ ደግሞ የብርጋዴር ጀነራል ማዕረግ ነበር የተሰጠው። ያዙ። ስድስቱ የሌተናል ጀነራል፣ 19ኙ ሜጀር ጀነራል፣ 40ዎቹ ደግሞ የብርጋዴር ጀነራል ሹመት ነበር አብይ አህመድ የሰጠው። ቀኑ መቼ? ጥር 9 2012። ብዛታቸው አጠቃላይ 65 ጀነራል መኮንኖች። አሁን ያዙልኝ። በድምሩ ከ65 ጀነራል መኮንኖች 32 የሚሆኑት ከአንድ ብሔር ስልጣን እንዲሰጣቸው ተደረገ። ተመልከቱ። ከ65 32ቱን ከአንድ ብሔር ከኦህዴድ እንዲሰጥ ካደረገ በኋላ ቀሪውን በኮታ ሲያከፋፍል ትግሬውንና አማራውን ንቅልቅል አድርጎ ውራ አደረገው። በዚህ ጊዜ እነጌታቸው ጉዲና ሌፍተናንት ጀነራል ተደርገው የተሾሙበት ወቅት ነበር። ቅድም ያነሳውላችሁ ጌታቸው ጉዲናን ቆዩኝ በኋላ እመለስበታለሁ ያልኳችሁ ማለት ነው። So ጌታቸው ጉዲናን ሌፍተናንት ጀነራል አድርጎ አመጣው። መከላከያውን በብሔርና በሱ ታማኝ በሆኑ ሰዎች የመቆጣጠር እንቅስቃሴ ስለነበረ ይሄ ጊዜ ጥር 2012 በ8 ወራት ልዩነት ከህወሓት ጋር ወደ ጦርነት ውስጥ የተገባበት ጊዜ ነበረ። እነዚህ የሹመት ጋጋታዎች አብይ አህመድ ከኢሳያስ ጋር friendly አብረን ነን የሚሉበት ጊዜ ስለነበረ ለጦርነት ዝግጅት እያደረገ ያለበት ስለሆነ ንቅለ ተከላው እየተጣደፈ ነበረ። አብዛኛው ህዝብ ህወሓት በድሎናል፣ ኢህአዴግ በድሎናል የሚል በዚያ መከፋት ውስጥ ስለነበረ አብይ አህመድ ወደ ትግራይ ጦርነት አደርጋለሁ ልካለሁ ሲል የነበረው የ27 ዓመት ስርዓት ማክተሚያ ተሰራለት እያለ ይቆጥር ስለነበረ ይሄ የአብይ አህመድ ሴራና የተረኝነት እንቅስቃሴ አንድ ፍጹማዊ አምባገነን ሰው አገሪቷን ወደ ሰይጣናዊ እጅግ ጨለማ አዘቅት ውስጥ ለመክተት ምን እያደረገ እንዴት ስልጣን እያጸና እንደሆነ ለመረዳት ለአብዛኛው ህዝብ ሩቅ ነበረ። So በአብዛኛው ህመማችን ይመነጭ የነበረው ይሄንን እውነት ተረድተን ይሄንን ሁኔታ አውቀን የተረኝነት እንቅስቃሴ በኢትዮጵያ ውስጥ አለ የሚል title ይዘን የመጣ ተረኝነት የሚለው ደጋግሞ በህዝቡ ጆሮ ውስጥ እንዲገባ ነበር የታገልነው። እና አብይ አህመድ እየወጡ ተረኝነት የለም ብለው እንዲከላከሉ ያደረግናቸው የተረኝነት ከነስያሜው ጀምሮ ተረኝነት ነው አሁን ያለው የሚለውን ገፍተን የመጣንበት ወቅት ነው። ይህንን ታሪክ ልብ ይለዋል፣ ያስታውሰዋል። በዚህ ዘመን በመከላከያ ታሪክ ውስጥ ታይቶ የማይታወቅ ሹመት የተሰጠበት ወቅት ነው። በዚያ ደም አፋሳሽ ጦርነት ውስጥ ደግሞ በኢትዮጵያ የመከላከያ ሰራዊት ታሪክ ታይቶ ተሰምቶ የማይታወቅ ማዕረግ በዚያ መካከል ደግሞ እንዲሰጥ ተደረገ። ለምን? ውሉን አይረሳም። ለሱ ታማኝ የሆኑ ስልጣኑን ለዘላለም የሚያጸኑ ግን ከአንድ ብሔር የተውጣጡ ከሌላው ብሔር ደግሞ እሱ የመለመላቸውን ደጋፊ፣ አገልጋይ፣ ምንጣፍ ጎታች ሊሆኑ የሚችሉ ስለሆነ የሚመለምለው። ቀን ልጥቀሰውንም ታህሳስ 30 2014 ዓመተ ምህረት የታሪክ ሽሚያ ውስጥ የገባው የኦህዴድ ኃይል በኢትዮጵያ ታሪክ የመጀመሪያውን ፊልድ ማርሻል ጀነራልነት ማዕረግ ለብርሃኑ ሰጠ። ቅድም ያልኳችሁ ነው። በኢህአዴግ ታሪክ ውስጥ የሙሉ ጀነራልነት ማዕረግ ለመጀመሪያ ጊዜ ያገኘው ሳሞራ የኑስ ነው። ሳሞራ የኑስ ይብዛም ይነስም ከ14 ዓመቱ ጊዜ ጀምሮ ወታደር ሆኖ ለ17 ዓመቱ በ17 ዓመት የትጥቅ ትግል ውስጥ የቆየ ነው። ከዚያም መጥቶ በ27 ዓመት ቢያንስ ጊዜ ውስጥ መከላከያን በከፍተኛ አመራርነት ከመሩ መካከል እሱን ሙሉ ጀነራልነት ማዕረግ እንዲሰጠው ሲደረግ እና አብይ አህመድ ወደ ስልጣን ሲመጡ ከመከላከያ ውስጥ ማን አለን ብለው አዩ። በተረኝነት የታሪክ ሽሚያ ነው። ሙሉ ጀነራልነት ከትግሬ ነው። የኢትዮጵያ መከላከያ ሰራዊት የሙሉ ጀነራልነት ማዕረግ ያገኘው በታሪክ ውስጥ ተብሎ የሚጠቀስ ሳሞራ የኑስ ሆነ። የቅርብ ታሪኩን ተወስዶ ማለት ነው። ሙሉ ጀነራል ሳሞራ ነው ስለሚባል ኦህዴዶች ሙሉ ጀነራል ከኛ ብሔር መሆን አለበት ታሪክ ሽሚያው ላይ ሙሉ ጀነራል ቢያደርጉት አይሆንም። ፊልድ ማርሻል የሚል ማዕረግ ሰጡ። የሙሉ ጀነራልነት አልፎ ፊልድ ማርሻል። ምክንያቱም ሙሉ ጀነራልነት ያገኘው በኮታ ማሟያ ኃይለማርያም ደሳለኝ የመጨረሻው ዘመን ላይ የኃይለማርያም ቅድም እንደጠቀስኩላችሁ ምክትል ኢታማዦር ሹም የሚል ስልጣን ባገኙበት ወቅት ነው። So ምርኮኛው ብርሃኑ ጁላን ቅድም እንደጠቀስኩት በዓለም ታሪክ ተሰምቶ ተደርጎ በማይታወቅ ሁኔታ ምርኮኛ ኢታማዦር ሹም ያውም ፊልድ ማርሻል የሚል ማዕረግ የተሰጠበት ዘመን ነበረ። ይሄ ብቻ ሳይሆን በወቅቱ 100 የመከላከያ ሰራዊት አባላት ሹመት እንዲታደላቸው መደረጉ መነጋገሪያ ነበር። በዝርዝርም ስናቀርብ ነበረ። ይሄንን 100 ማን ነው የት ነው ዝርዝር ለታሪክ እንዲቀመጥ የተሰነደ ነው። በዚሁ አጋጣሚ ማረጋገጥላችሁ በኢህአዴግ ዘመን የነበሩ ሹመቶች እንዳለ፣ በደርግ ዘመን የነበሩ ሹመቶች እንዳለ ምን ይመስላሉ የሚለው በመከላከያ ውስጥ በብሔር ኮታ ስብጥር ሳይቀር ምን ይመስላል የሚለው በሁለቱም ዘመን በሰነድ ጥንቅቅ ያለ የተደራጀ አለን document። ከፊልድ ማርሻል ብርሃኑ ጁላ በተጨማሪ ወደ ቀጣዩ ልሂድና አራት የጀነራል ማዕረግ ሰጠ አብይ አህመድ። ፊልድ ማርሻል ብርሃኑን ፊልድ ማርሻል አረገ ታሪክ ሽሚያ ውስጥ ነው። አራት ግን የጀነራል ማዕረግ ሰጠ። 14 የሌፍተናንት ጀነራል ማዕረግ ሰጠ። 24 የሜጀር ጀነራል ማዕረግ ሰጠ። 58 የብርጋዴር ጀነራል ማዕረግ ሰጠ። በድምሩ ለ100 ሰራዊት የሰራዊቱ ጀነራል መኮንኖች ማዕረግ አደላቸው፣ አከፋፈላቸው። ሰብሰብ አድርጎ መስጠት በየትከሻቸው ሳይሆን ጸበል የመርጨት ያክል ማዕረግ በተነው። ይሄ ነበረ የተደረገው። እንቀጥል። ይህ ጊዜ ማለት እነ አበባው ታደሰ፣ ባጫ ደበሌ፣ ኢብራሂም ሐሰንና ጌታቸው ጉዲና የሙሉ ጀነራልነት ማዕረግ ያገኙበት ወቅት ነው። አብይ አህመድ ከመጣ 8 የሙሉ ጀነራልነት ማዕረግ ሰጥቷል። የመጀመሪያው ላይ ማንን አመጣ? አበባው ታደሰን፣ ባጫ ደበሌን፣ ኢብራሂም ሐሰንና ጌታቸው ጉዲናን የሙሉ ጀነራልነት ማዕረግ ሰጠ። ወታደራዊ ሳይንሱ እንደሚያዘው፣ የሀገራት ተሞክሮ እንደሚያሳየው ማዕረግ የሚሰጠው ውጊያ ለመሩ፣ ኃይል ለመሩ፣ ድልና ውጤት ላስገኙ አሊያም ደግሞ በውትድርናው ዘርፍ የላቀ ሳይንሳዊ የአመራር ጥበብ ላሳዩ፣ ልዩ ጀብድ ለፈጸሙ መሪዎች ብቃትን መሰረት ያደረገ ወታደራዊ ሹመት ይሰጣል። በመከላከያ ውስጥ ይሄ ዓለም አቀፍ ሕጉ ተለምዷዊ አሰራሩ ይህንን የሚመስል ነው። በተለይ የጦር ሜዳ ውሎን መሰረት በማድረግ ብቻ ሳይሆን በከፍተኛ የወታደራዊ ምርምርና ልዩ የአመራር ጥበብ የሚመዘነው የፊልድ ማርሻል ማዕረግ ብርሃኑ ጁላ ኦህዴድ ስለሆነ ብቻ ያገኘው እንደሆነ ግልጽ ነው። በወታደራዊ አካዳሚ ገብቶ ወታደራዊ ሳይንስ ውስጥ የተማረ አይደለም። አንድ ሁለተኛ፣ በየትኛውም ወታደራዊ መስክ ብርሃኑ ጁላ የምርኮኝነት ታሪክ ካልሆነ በቀር የጀብድ ታሪክ የለውም። ሶስተኛ፣ በአመራርነት በተመደበባቸው ቦታዎች በየጊዜው በሱስ ከመገምገም የዘለለ በአመራርነት ይህንን አበርክቷል የሚባል አይደለም። ስለዚህም በልዩ ሁኔታ የተለየ አስተዋጽኦ በማድረግ ልክ ትምህርት ቤት ውስጥ በልዩ ማዕረግ የሚመረቅ ሰው በልዩ ሁኔታ ውጤት ያስመዘገበ እንደሆነ ይታወቃል። የብርሃኑ ጁላ ልዩ ሁኔታ ምርኮኝነት ነው። ልዩ ሁኔታ በየጊዜው በሱሰኝነት መገምገም ነው። ነገር ግን የኦህዴድ ሰውነቱ ለአብይ አህመድ ታማኝነቱ ግን ለምን አበቃው? ፊልድ ማርሻል የሚል ማዕረግ እንዲሰጥ ተደረገ። የታሪክ ሽሚያ ውጤት ነው ይሄ። ዛሬ ብርሃኑ ጁላ የተረኝነቱ የክብር ዘብ ሆኖ የሚታየው ወዶ አይደለም። በህልሙም ይሁን በውኑ አስቦትና አልሞት የማያውቀው ትከሻው ሊሸከመው የማይችል ፊልድ ማርሻል የሚል ማዕረግ የሰጠውን አብይ አህመድ እስከ ሞቱ ድረስ ታማኝ ሆኖ ቢያገለግለው ብዙ የሚገርም አይደለም። ፊልድ ማርሻልነት በጣም ውድ ማዕረግ ነው። ለምሳሌ ሩሲያን ብንወስድ ለመጨረሻ ጊዜ ሩሲያ የፊልድ ማርሻል ማዕረግን የሰጠችው የሶቪየት ህብረት ከፈረሰ በኋላ ሰራዊቱ መልሶ እንዲደራጅ፣ የሀገሪቱ የኒውክሌር ትጥቅ እንዳይበተንና ሩሲያ ታላቅነቷን እንድታስቀጥል ላስቻለ መኮንን ይሄ ማዕረግ ተሰጥቷል። እኛ ሀገር ለምርኮኛ የተሰጠው ማዕረግ ማለት ነው። ልቀጥል። በዚህ ወታደራዊ ታሪክ ንጽጽር ብርሃኑ ጁላ ፊልድ ማርሻል የተደረገው ምን ስላደረገ ነው ብለን ብንጠይቅ መልሱ ኦሮምኛ ተናጋሪ ቋንቋ ተናጋሪ ኦህዴድ ስለሆነ፣ ለአብይ አህመድ እጅግ ታማኝ ሰው ስለሆነ ብቻ ነው። ከዚህ በቀር በጦር ወንጀል መጠየቅ ያለበት የገዛ ዜጎቹን ሰራዊት አሰማርቶ እንዲደፍሩ ትዕዛዝ የሰጠ፣ ሲቪሊያን ከየቦታው እየተለቀሙ በዘር ማንነታቸው እየተረሸኑ ገደል እንዲወረወሩ ሲያደርግ የሚያሳይ የቪዲዮ ማስረጃ የቀረበበት፣ ዓለም የጦር ወንጀል የሚመራው ሰራዊት የጦር ወንጀል መፈጸሙን ያረጋገጠበትን አካል እንዴት በየትኛውም ጦርነት ወቅት ብቃት ላሳየ ይህ ማዕረግ ይሰጣል የሚል ክርክር የሚያቀርብ ቢኖር እንኳ ብርሃኑ ጁላ ሰራዊት ማስጨረስ እንጂ ውጊያን በብቃት የመምራት ልምድም ታሪክም የለውም። የእርስ በርስ ጦርነትን በሽንፈት ለቋጨ ሰው ግን ይሄ ማዕረግ ተሰጥቶታል። የእርስ በርስ ጦርነት ተካሄደ፣ በሽንፈት ቋጨ። እስከ ሰሜን ሸዋ ድረስ ሮጠ። 6 ጊዜ የክተት አዋጅ ታውጆ የአማራ ሕዝብ ድረስልን ተብሎ አገሪቷ ልትፈርስ ነው ተብሎ ፋኖ ተጠርቶ ከየቦታው ማርከህ ታጠቅ የአማራ አርሶ አደር ተብሎ ለተደረገ ውጊያ ብርሃኑ ጁላ ፊልድ ማርሻል ተደረገበት። ያውም የእርስ በርስ ውጊያ ማለት ነው። ሰራዊቱ ተልእኮውን የአንድ ግለሰብ ወንበር ጠባቂ የጠባብ ቡድን ፍላጎት ማስፈጸሚያ ስላደረገ በአብይ ስልጣን ዘመን ብቻ ለሶስተኛ ጊዜ የወታደራዊ ማዕረግ ሹመት ተሰጥቶታል። አብይ ወደ ስልጣን ሲመጣ ሜጀር ጀነራል የነበሩት እነጌታቸው ጉዲና፣ ሜጀር ጀነራል አብይ ወደ ስልጣን ሲመጣ ሜጀር ጀነራል የነበሩት እነ ጌታቸው ጉዲና ባለሙሉ ጀነራል ከሆኑ ዘንድሮ ሶስተኛው በጋ ተቆጠረ። በአብይ የስልጣን ዘመን 8 ቀደም ብዬ እንደጠቀስኳችሁ ባለሙሉ ጀነራሎች የተሾሙ ሲሆን ከ8 ውስጥ 4ቱ የኦህዴድ ሰዎች ናቸው። የሚናገሩት ቋንቋ ያስመረጣቸው። ቀጥሎስ ለአብይ አህመድ ባላቸው ታማኝነት ትከሻቸው ላይ ማዕረግ የተቀመጠላቸው። በተለያዩ የወታደራዊ አመራርነት ቦታዎች የተቀመጡ የኦህዴድ ብልጽግና ወታደራዊ መኮንኖች በከፊል ብቻ ጠቅሰን እኔና ወደ ሁለተኛው ሰነድ እንሸጋገራለን። በማስረጃው ላይ እንደምትመለከቱት የፊልድ ማርሻል ብርሃኑ ጁላ ተመልከቱ። ከኦህዴድ ብቻ ተመልምለው ቁልፍ ወታደራዊ ኃላፊነቶችን እንዴት በተረኝነት እንደተቆጣጠሩት እናሳያችሁ። መረጃ በማስረጃ እያስደገፍን እያቀረብን ነው። የመጀመሪያው የሀገሪቱ መከላከያ ዋና አዛዥ ነው። ፊልድ ማርሻል ብርሃኑ ጁላ የሚል ማዕረግ እነሱ የሰጡትን ማዕረግ ነው የምጠቅሰው። ማዕረጉ ይገባቸዋል አይገባቸውም እንደምታውቁት ከዚህ በፊት በተደጋጋሚ አስተያየት የሰጠንበት ጉዳይ ስለሆነ እዛ ጋር አልመለስበትም። ግን ቀጣዩን ነገር ላምጣ። ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ኢታማዦር ሹም፣ ጀነራል ጌታቸው ጉዲና የመከላከያ ሰራዊት መረጃ መምሪያ ዋና አዛዥ። ቁልፍ ቦታዎቹን ብቻ ተከታተሉ። ቁልፍ ቦታዎቹን አሁንም ያዙልኝ።
ፊልድ ማርሻል ብርሃኑ ጁላ የአገር መከላከያ ሰራዊት ኢታማዦር ሹም፣ ጀነራል ጌታቸው ጉዲና የመከላከያ ሰራዊት መረጃ መምሪያ ዋና አዛዥ፣ ጀነራል አለምሸት ደግፌ የኢታማዦር ሹም ወታደራዊ ጉዳዮች አማካሪ፣ ጀነራል ድሪባ መኮንን የኦሮሚያ ፖሊስ ኮሚሽን ኮሚሽነር፣ ሌተናል ጀነራል ይልማ መርዳሳ የአየር ኃይል ዋና አዛዥ፣ ብርጋዴር ጀነራል ተስፋዬ ለገሰ የአየር ኃይል ምክትል አዛዥ፣ ሌፍተናንት ጀነራል ሹማ አብደታ የአየር ወለድና ኮማንዶ ዋና አዛዥ፣ ሌፍተናንት ጀነራል ብርሃኑ በቀለ የሰሜን ምዕራብ እዝ ዋና አዛዥ፣ ሌተናል ጀነራል አብዱራህማን ኢስማኤል የመከላከያ ሰራዊት ሎጂስቲክ መምሪያ ዋና ኃላፊ፣ ሌተናል ጀነራል ሀጫሉ ሸለመ መርጊያ የመከላከያ ሰራዊት የሰው ኃይል ልማትና ሀብት አስተዳደር መምሪያ ዋና አዛዥ፣ ሜጀር ጀነራል ኩምሳ ሻንቆ የመከላከያ ሰራዊት ፋውንዴሽን ዋና አዛዥ። ቁጠር ብቻ ዝም ብለህ ቁጠርና መከላከያ ማን መዳፍ ላይ እንዳለ ተመልከት። እቀጥላለሁ። ሜጀር ጀነራል ሙላቱ ጀልዱ ዋቅጅራ የመከላከያ ሰራዊት ኢንዱስትሪዎች መምሪያ ዋና አዛዥ፣ ሜጀር ጀነራል ቡልቲ ታደሰ የመከላከያ ሰራዊት ዋና ዋር ኮሌጅ ዋና አዛዥ፣ ሜጀር ጀነራል ተሾመ ገመቹ በአገር መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር፣ ሜጀር ጀነራል ተስፋዬ ረጋሳ አመንቴ የመከላከያ ሰራዊት ዘመቻ መምሪያ አዛዥ፣ ብርጋዴር ጀነራል ያደታ አመንቴ የመከላከያ ሰራዊት ዘመቻ መምሪያ ምክትል አዛዥ፣ ሜጀር ጀነራል ኩመራ ነገሬ የመከላከያ ሰራዊት የሎጂስቲክ መምሪያ አዛዥ፣ ሜጀር ጀነራል ከበደ ረጋሳ ገርቢ የመከላከያ ሰራዊት ዩኒቨርሲቲ ዋና አዛዥ፣ ሜጀር ጀነራል ተሾመ ታደሰ የመከላከያ ሰራዊት የጥናትና ምርምር ዋና ዳይሬክተር። አስተውሉ፣ ምክትል ምናምን ገና አልጠቀስኩላችሁም። ቀጥሉ። ሜጀር ጀነራል ተስፋዬ አያሌው የመከላከያ ሰራዊት ስምሪት ዋና አዛዥ፣ ብርጋዴር ጀነራል ተገኘ ለታ መከላከያ ሰራዊት የሆስፒታል ኃላፊ ሆስፒታሎች ኃላፊ፣ ሜጀር ጀነራል ጀማል መሐመድ የሪፐብሊካን ጋርድ የሪፐብሊክ ወይም የጥበቃው ዋና አዛዥ፣ ከብርሃኑ በቀለ በኋላ እንግዲህ ከመጡ ቁልፍ ሰዎች መካከል ማለት ነው። ሜጀር ጀነራል አብዱሮ ከድር የሪፐብሊካን ጋርድ ምክትል አዛዥ፣ ሜጀር ጀነራል ናስር አብዲጋ አባዲኮ የባህር ኃይል ምክትል አዛዥ፣ ወደ ምክትል መጥቻለሁ። ሜጀር ጀነራል ግዛው ለማ አብዲ የ604 ሜካናይዝድ ዋና አዛዥ፣ ሜጀር ጀነራል አብዱሮ ከድር ሜጀር ጀነራል ይቅርታ፣ ሜጀር ጀነራል ግዛው ኡማ አብዲ የ604 ሜካናይዝድ ዋና አዛዥ፣ ሜጀር ጀነራል አብዱሮ ከድር በናታ 804ኛ ሜካናይዝድ ዋና አዛዥ፣ ሜጀር ጀነራል ነገሬ ቱሊና ጉደር 201ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ወርቅነህ ጉደታ ደበሎ 503ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል አዱኛ ደሬሳ ሁሬሳ 504ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል አምሳሉ ኩምሳ ሮሮ 201ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ዝናቡ አባቡር አባጊሳ 601ኛ ኮር ዋና አዛዥ። ሌላው ብርጋዴር ጀነራል ተስፋዬ ለገሰ ዲያና በተለያየ ወታደራዊ አመራርነት ስምሪት ላይ የሚገኝ ነው። ብርጋዴር ጀነራል አበባው ዋቅሹም ተሬሳ፣ ብርጋዴር ጀነራል ዱሬሳ ደገፋ፣ ብርጋዴር ጀነራል ሙሲሳ ቶሎሳ፣ ብርጋዴር ተስፋዬን አንስቻለሁ። ሹመታቸውን በአጭር ጊዜ ማን የትኛው ክፍል አለ የሚለውን በዝርዝር ይዘንላችሁ እንመጣለን። ብርጋዴር ጀነራል ከማል ኢብሶ አንተሌ፣ ብርጋዴር ጀነራል ጀማል ቱፊሳ ጥቃቂ፣ እነዚህ በብርጋዴር ጀነራል ማዕረግ ያሉ ማለት ነው። ብርጋዴር ጀነራል ናስን አህመድ ራስ፣ ብርጋዴር ጀነራል አብርሃም ሞሳሶ ጋጃ፣ ብርጋዴር ጀነራል ንጉሴ ሜኤሶ ጅባ፣ ብርጋዴር ጀነራል ያደታ አመንቴ ገላን፣ ብርጋዴር ጀነራል ዝናቡ አባቡር አባጊሳ፣ ብርጋዴር ጀነራል ሙሲሳ ቶሎሳ ገርባ፣ ብርጋዴር ጀነራል ሰይፈ አንጊ ጉራሮ። ከዚህ በተጨማሪ ወታደራዊ አታሼነት፣ በስታፍ አመራርነት፣ በማሰልጠኛ ማዕከሎችና በሰላም አስከባሪነት የሚሰሩ ስማቸው ያልተዘረዘረ በርካታ ጀነራሎች እንዳሉ ይታወቃል። እነዚህን አናርፍም፣ በዝርዝር የቀሩንን እናመጣለን። የኢትዮጵያ የሚባል መከላከያ ሰራዊት የለም ስንላችሁ በምክንያት ነው። የለም።
ወይ አንዳንዶች እንግዲህ ቁርጡን ንገረን፣ መቼ የሚሳካ ይመስልሃል ምናምን የ time frame የምታነሱ ሰዎች አላችሁ።
እኔ የመንግስት ኃላፊም ስላልሆንኩ የመንግስት እቅድን አላየሁትም። የመንግስትን እቅድ በፖሊሲ ደረጃ ብቻ ያስቀመጡ ነው የሚመስለኝ ሳስበው እንጂ በዚህ ዓመት በዚህ ወቅት የባህር በር እናሳካለን ብለው ያስቀመጡ አልመሰለኝም። ከባድ ስለሆነ as a policy ነው ልታስቀምጡ የምትችሉት። ሰው በ10 ዓመት ይሳካል፣ በ5 ዓመት በምናምን የሚለው ከባድ ጥያቄ ነው። መቼ የሚለው ጥያቄ፣ መቼ ይሳካል የሚለው። ለማሰላሰልም ሞክሬያለሁ። መቼ ይሳካል የሚለውን range ነው ላስቀምጥ የቻልኩት፣ የመንግስት range አይደለም። ለእኔ በትንሹ 6 ዓመት፣ በትልቁ 11 ዓመት የሚፈጅ ይመስለኛል። ከ6 ዓመት እስከ 11 ዓመት። ስድስትም ሆን ብዬ ነው የጠራኋት፣ 11ንም ሆን ብዬ ነው የጠራኋት። So ከ6 እስከ 11 ዓመት ይሳካል የሚል እምነት አለኝ። So የመጀመሪያው ስትራቴጂ የሚቀጥለው 6 ዓመት ማለት ነው። ቀጣዩ ስትራቴጂ የሚቀጥለው 11 ዓመት ነው ብዬ ነው የማምነው። So በ6 እና በ11 ዓመት ውስጥ ካጠረ ሰየው፣ አሜን፣ ካጠረ ሰየው፣ ግን with this 6 years and 11 years አካባቢ ነው እኔ የማስበው። ፈርቻ አይደለም፣ 2018 ማለት ከስሜት ተነስቼ ማንሳት ስለማልፈልግ ነው። So 6 እና 11 ያዙትና ካጠረ አብረን መተን celebrate እናደርጋለን። ግን minimum 6 years ብዬ ይሄን ዓመትም ጨምሬ ነው። ምክንያቱም legacy ው ሊሆን ይገባል ብሎ አስቧል ብዬ ስለማስብ ይሄ መንግስት። ሁለተኛ የምርጫ ዘመን 11 ዓመት ማለት ነው። So 6 lower boundary ነው፣ 11 upper boundary፣ ጣራና ግድግዳው ማለት ነው። ለኔ 6 ግድግዳ ነው፣ እንትን ነው፣ ምድር ነው፣ 11 ጣራ ነው። በሂሳቡ ስትሰሩ ማለት ነው። ከቀነሰ ግን ሰየው። ይሄን ግን ምንድነው፣ ይህንን ለማሳካት ምን መሰራት አለበት የሚለው ነው important። And እስካሁን ያሉት ነገሮች ምንድን ናቸው የሚለው ማለት ነው። አንደኛ ኢሳያስ አፈወርቂ እያለ፣ እንግዲህ ያው ወደ ዝርዝር ግባ ካላችሁኝ ልግባሽ። ኢሳያስ አፈወርቂ በህይወትና በስልጣን እያለ ይሳካል ብዬ አላምንም እኔ። So አንዱ important point፣ ሻቢያ ሊኖር ይችላል። ሻቢያ ሊኖር ይችላል። ሻቢያ ያለ ኢሳያስ ከሆነ ይሳካል። ኢሳያስ ከሻቢያ ጋር ግን ካለ አይሳካም። ሻቢያ ከተወገደ እሰየው። Smooth የማስበው ምንድን ነው፣ ለምሳሌ ኤርትራውያን ትክክል ነው ኢትዮጵያ የተደረገው ነገር ኢፍትሐዊ ነው ብለው የሚያስቡበት ነው እያልክ ያነሳው። The same ሶማሊላንድ፣ ሌላም ሌላም ሊሆን ይችላል። ይሄ ዝም ብሎ በእንትን ሳይሆን በተገቢነት አምነውበት ስል እኔ የማስበው by the way በማመን ደረጃ አምነውበት ነው እያልኩ ያለሁት። በጦርነት ምናምን አለም። ጦርነትማ እኔ እንደማልደግፍ ታውቃላችሁ። So ሰዎች realize አድርገው ልክ ነው፣ ኢትዮጵያ መጎዳት የለባትም፣ የባህር በር ያጣችበት ነገር ኢፍትሐዊ ነው፣ ተፈጥሮንም ስንመለከተው ኢፍትሐዊነቱ ግልጽ ነው። ህወሓት የሚባል ስልጣንና ምናምን የሌለው አካል ነው የሰጠው፣ ተገቢ አይደለም ብሎ የሚያስብ መንግስት ሲመጣ ማለት ነው። ስለዚህ ለእኔ ለኤርሚያስ የኢሳያስ አፈወርቂ መወገድ ግድ ነው። ፖሊሲውንም ይቀይራል ብዬ ስለማላምን ማለት ነው። የፖሊሲ ለውጥ ኢሳያስ ያደርጋል ብዬ አላምንም። Of course ኢሳያስ እንዲወገድ ህወሓት መመታት አለበት። At the same time አያችሁ፣ ኢሳያስን ብቻ አታስቡ። በነገራችን ላይ ብዙ ስህተት የማየው ከኢሳያስ ጋር ብቻ ነው ልታጣብቁት ምት ነው። በሀገር ውስጥም ኢሳያስ እንዲወገድ የፈለገ ሰው ህወሓት መመታት አለበት። ሰው ህወሓትን መትቶ ፍርክስክሱን ማውጣት ያስፈልጋል። TPLF ን ኢትዮጵያ የባህር በር እንድታገኝ ህወሓት ነው መጀመሪያ መሰበር ያለበት፣ ስብርብሩ መውጣት ያለበት። እኔ ሰው ይገደል ምናምን አይደለም። አሁንም ሌላ ውስጥ እንዳትወስዱ please። የሻቢያ ቋሚ ጠበቃ ከባህር በር አንጻር ቋሚ ጠበቃው ህወሓት ነው። የተወሰነ እንትናም ሲናገር የሰማሁት መሰለኝ። ህወሓት ነው leverage ኡ። በረከትም ሲያነሳው ሰምቻለሁ። እኔ የምጽፈውም ላይ አንዱ የጻፍኩት እሱ ነው። ህልማችን ኢሳያስን ማስወገድ ወይ ኢሳያስ ምናምን ብቻ አይደለም። ስለ ባህር በር የምናስብ ከሆነ ከኢሳያስ ያልተናነሰ ደንቃራው ህወሓት ነው። So አንዱ መመለስ ያለባችሁ እዚህ የተደናገጣችሁ ሰዎች፣ 6 ዓመት ስል 11 ዓመት ስል የተደናገጣችሁ ሰዎች ህወሓት መቼ ተመቶ ያልቃል የሚለው ነው። Politically ነው ያነሳሁት፣ እንደ ሰው አይደለም። አሁን እንደሚፈረካከሰው እየተፈረካከሰ ነው ህወሓት። ዛሬ እንደምሰማው ከ10 ምናምን በላይ ፓርቲዎች ትግራይ ውስጥ ተፈጥረዋል። አንድ እንኳን መፍጠር ህመም የሆነበት አካል 10 ምናምን ፓርቲ ትግራይ ውስጥ እየመጣበት ነው። So በተፈጥሮ ተፈረካክሶ በተፈጥሮ የሚያልቀው ግን ቢያንስ 6 ዓመት ይፈጃል ብዬ ስለማምን so ለእኔ እንደ አንዳንዶች እንደምታስቡት ከኢሳያስና ከኢሳያስ ጋር ብቻ አይደለም ማያይዘው የባህር በር ጥያቄ ነው። Access to the sea ን ከህወሓት ህልውና ጋርም ነው የማያይዘው። ህወሓት የኢትዮጵያ የባህር በር የማግኘት ደንቃራ ዋነኛው ደንቃራ ነው። ተሰልፎም ሊመታን ይችላል። በአጋጣሚ ጦርነት ቢከሰት የህወሓት ሰዎች ለባህር በሩ ብቻ ተሰልፈው ይመቱናል። አትጠራጠሩ በሱ። ይሄ ኃይል መዳከም አለበት፣ መሰበር አለበት ማለት ነው። So calculation ኤ ከኢሳያስ ጋር ብቻ የተያያዘ አይደለም። ኢሳያስ ብዙ ርቀት የሚሄድ አይመስለኝም። የኢሳያስ መወገድ ሩቅ አይደለም። Already ተቦርቡሮ ተሸርሽሮ ያለቀ ነው። ብዙ ጊዜም ነግሬያችኋለሁ። የአመታት እድሜ ነው ያለው። So የኢሳያስ መውደቅ ይኖራል። የኢሳያስን እድሜ የሚቀጥሉት እነማን ናቸው ነው ጥያቄው። በጣም መነጋገር ካለብን የኔን መጀመሪያ እንትኔን ሀሳቤን በደንብ ያዙና ኢሳያስ አፈወርቂ ባለበት የኢትዮጵያ ህልም አይሳካም ብዬ ነው ማምነው ብያችኋለሁ። እሱን አስምሩልኝ በደንብ። ከሱ ቀጥሎ ነው ኢሳያስ ባለበት ከሚለው even እኔ ኢሳያስ ጠፍቶ ሻቢያ እንኳን ቢኖር የመሳካት እድል አለው ብዬ ስለማምን ነው። ሻቢያ ድርጅቱ ማለት ነው። ስለዚህ የኢሳያስ እድሜ እንዳያጥር የሚያደርገው ማን ነው ብለን ስንጠይቅ የኢሳያስ እድሜ እንዳያጥር የሚያደርገው አንደኛው ህወሓት ነው። በተለይ ከምን ጋር ተያይዞ? ከባህር በር ጋር ተያይዞ። ኢትዮጵያ የባህር በር እንዳታገኝ ሆን ብሎ ጥቁር አሻራ ጥሎ ሄዷል። እንዲመለስም አይፈልግም። ያ ጥቁር አሻራ እንደ ጥቁር እንደሆነ እንደ ጠቆረ እንዲቀር ነው የሚፈልገው ህወሓት። ምክንያቱም ነገ ከነገ ወዲያ ያለው መንግስት ወደ ባህር በር ማግኘት ከቻለ በቃ ምንም ነገር ምን ያህል ባንዳ እንደነበረ TPLF ይታይበታል። ስለዚህ ለኢትዮጵያ ባህር በር ማግኘት ከኢሳያስ በላይ ደንቃራው TPLF ነው። ይህን ነው እየነገርኳቸው ያለሁት። በረከትም ያነሳ ያለው እሱ ነው። አንዳንዶቹ በድፍረት ወጥተው ኢትዮጵያ ወደ ባህር በር ሄዳለሁ ብትል ከሻዕቢያ ጋር ተሰልፈን እንወጋታለን እኮ ሲሉ ሰምታችኋል። ከባዶ የመነጨ እንዳይመስላችሁ። Because TPLF የተደራጀው በመሰረቱ ኢትዮጵያን የባህር በር ለማሳጣት ነው። የግብፅ ተልእኮ ነው። ድርሽ እንዳትል ኢትዮጵያ ነው የባህር በር የተፈለገው። So ሻዕቢያን ማስወገድ ወይም ኢሳያስን ማስወገድ በራሱ ብቻ በቂ አይደለም ማለት ነው። በአንድ በኩል ሻዕቢያ እንዳይወገድ እድሜ እንዲረዝም የሚያደርገው TPLF ነው። በሌላ በኩል TPLF በምንም ተአምር ኢትዮጵያ የባህር በር እንዲኖራት አይፈልግም። ስለዚህ ነው 6 ዓመት ያነሳሁት። ስለዚህ ነው 11 ዓመት ያነሳሁት። ትግላችን በዋናነት የውስጥ ትግል ስለሆነ ማለት ነው። በውስጣችን ያለ ትግል ነው። በውስጣችን ያለ ባንዳ ኃይል ስላለ ነው። አንደኛው ይሄ ነው፣ TPLF ነው። ሁለተኛው TPLF ያሰማራቸው እንትን ሻዕቢያ ያሰማራቸው ባንዳዎች ናቸው። ሁለተኛው አደጋ የውስጥ አሁን ፋኖ የምትለው፣ የአንዲ ልጆች የምትላቸው፣ የኦሮሞ ነጻነት ሰራዊት በሚል ሸኔ የሚባለው የውስጥ ኃይል ነው። ሌላኛው አደጋ so የኢትዮጵያ ታሪካዊ ጠላቶች ኢትዮጵያ access to the sea እንዳትሄድ የሚያደርገው ሁለተኛው የውስጥህ ነው። የውስጥ ሰዎች ናቸው ያን የሚያደርጉት። ከታሪካዊ ጠላቶቻችን ጋር አብረው ተቀናጅተው የሚሰሩ፣ መሳሪያ የሚቀበሉ፣ አደጋ የሚፈጥሩ ማለት ነው። ከባድ የሚያደርገው 6 ዓመት 11 ዓመት ያደረኩት ለዛ ነው። የውስጣችን ትግል ስለሆነ ነው። ዋናው ትግል ያለው ውስጣችን ነው። የኢትዮጵያ የባህር በር የማግኘት ጉዳይ አይናቸውን ደም ያለበሰው የውስጣችን ኃይሎች ናቸው። ኢትዮጵያ ነገ የሚገነጠሉ ሊሆን ይችላሉ፣ ወይም እኔ ስልጣን ላይ ለምን አልተቀመጥኩም ሊሆን ይችላል፣ ወይም ጭሬ ልበት ነው ምንም እቅድ የሌላቸው የአማራ ጽንፈኛው ሊሆን ይችላል፣ ያኛው ኦሮሞና የትግራይ ጽንፈኛው ማለት so አደጋው የሚመነጨው ከነዚህ ነው፣ ዲፕሎማሲው ላይ አይደለም። ያ አደጋ አይደለም እያልኩ አይደለም። So እነዚህ ታሪካዊ ጠላቶች ድህነታችንን ቁጥር አንድ፣ አብዛሃነታችንን፣ እኛ አብዛሃ ነው የምንለው በደንብ ካልተያዘ እሳትም ይሁን ክብሪትም ይሁን ብሔረሰብ ብሔር ምናምን የሚባለው በደንብ ካልተያዘ ማቀጣጠያ ክብሪት የሚሆን፣ የሃይማኖት እኩል እንትኑን ስብጥራችንን ብዙ ጊዜ የምነግራችሁ የአክሊስ ተረከዝ የምለው እሱን ለመጠቀም ይሄዳሉ። ድህነታችንን ይጠቀማሉ፣ ኋላ ቀርነታችንን ይጠቀማሉ። ታሪካዊ ጠላት ግን በምን ነው የሚጠቀሙት? በውክልና ጦርነት proxy war ነው የሚጠቀሙት። ስለዚህ የኢትዮጵያ የባህር በር የማግኘት አደጋ ሲመነጭም እነ ግብጾች እነ ኢሳያስ በራሳቸው ሳይሆን በዋናነት በውስጣችን ውስጥ ባሉ ተላላኪዎች ነው challenge የሚፈጥሩት። በውስጣችን ባሉ ባንዳዎች ነው ይሄ የሚፈጠረው።
ባህር በር የማግኘት ነገር እንደሌለብን እኮ ነው የሚነግሩን። አይ ቅድም ወደ አነሳው ልምጣ። የእንትና የመሬት ፍላጎት ነው፣ የምን ፍላጎት ነው ምናምን፣ ኢትዮጵያ የባህር በር እንትን ብላ አይደለም ይሏችኋል እኮ መጥተው፣ ይሏችኋል መጥተው። እነዚሁ የእኛ ልጆች፣ የእኛ ወንድሞች፣ የእኛ እህቶች